Hi, I'm Bob Marley.
ሰላም የፍሪዞን ቤተሰቦች፣ እንዴት ናችሁ? ዛሬ የሙዚቃ ገጻችን እጅግ ተወዳጁን፣ በሙዚቃ ስራዎቹ በዓለም ላይ ከፍተኛ ተጽዕኖ ያሳደረው፣ የሰላም የፍቅር ምልክት ተደርጎ የሚቆጠረው የሬጌ ንጉስ የቦብ ማርሌ የህይወት ምዕራፍ ልንገልጥ ነው። በዝግጅቱ እኔ ልዑልዳን፣ በምስል ቅንብሩ ስብሐት አሰናድተነዋል። Music Profile ከሙዚቃ ገጽ። ለቻናላችን አዲስ ለሆናችሁ subscribe በማድረግ ቤተሰብ ሁኑ፣ አበርቱን። ዛሬ ቦብ የሙዚቃ ገጻችን ተረኛ ሊሆን የቻለበት ምክንያት ከሞተ ከ41 ዓመት በኋላ በቅርቡ ጀማይካ ብሔራዊ ጀግና ብላ ልትሰይመው መሆኑን ምክንያት በማድረግ ነው። ይህ የፓርላሜንቱን ውሳኔ የሚጠብቀው እጅግ የዘገየ የተባለው የክብር ሽልማት ከዚህ በፊት ለሰባት ሰዎች ተሰጥቷል። ለታዋቂው የጥቁር ሕዝቦች መብት ታጋይ ማርከስ ጋርቬይ ጨምሮ የጃማይካ የመጀመሪያው ጠቅላይ ሚኒስትር አሌክሳንደር ቡስማን ይገኙበታል። 60ኛ ዓመት የነፃነት በዓሏን ለማክበር ዝግጅት ላይ ያለችው ጃማይካ በፓርላማ ውሳኔ ይጸድቃል ተብሎም ይጠበቃል። እንደሚታወቀው ቦብ በሙዚቃ ስራዎቹ ስለ ሰላም፣ ፍቅር የሰበከ ነው። ለተጨቆኑ ህዝቦች በተለይም ጥቁሮች ለመብታቸው እንዲታገሉ ቦብ በሙዚቃ ስራዎቹ ያነቃ ታጋይ፣ የአፍሪካን ህብረት አስፈላጊነት ያቀነቀነ መልእክተኛም ነው ቦብ ማርሌ። ጊዜ ያልሻራቸው ሙዚቆቹ አሁንም ድረስ በመላው ዓለም የሚደመጡ ናቸው። በተለያዩ ሙዚቀኞች እንደገና ተደግመው ይሰራሉ የሙዚቃ ስራዎቹ። ቦብ በ36 ዓመቱ ነው ከዚህ ዓለም በሞት የተለየው። ስለ ቦብ ህጋዊ ሚስቱ ሪታ ማርሌ ስትናገር ሁሉ ነገሩ ሀሳቡ እንደ ሀገሩ ስለሚቆጥራት አፍሪካ እንጂ አንዲት ደሴት ጀማይካ አልነበረም ብላ ነበር። እንደሚታወቀው ኢትዮጵያ እንዲቀበር የተናዘዘው ቦብ ቃሉ ባይፈጸምም በኢትዮጵያ ኦርቶዶክስ ስርዓተ ፍትሐት ተደርጎለት ቀብሩ እዛው ጀማይካ ተፈጽሟል። አሁን ቢዘገይም ከሞተ ከ41 ዓመት በኋላ ጀማይካ ብሔራዊ ጀግና ብላ ልትሰይመው መሆኑም ተሰምቷል። ቦብ በሀገራችን እጅግ ተወዳጅ ነው።
We deal with from Ethiopia, it's Rasta.
ለዚህ ማሳያ ምስሉ በመኪና፣ በልብስ፣ በኮፍያ ታትመው በብዛት መጠቀማችን በቂ ማስረጃ ይመስለኛል። ታዲያ ስለ ቦብ ብዙም የማይታወቀው ነገር በልጅነቱ የመዳፍ ማንበብ ችሎታ እንደነበረው ነው። አስገራሚው ነገር ገና የ4 ዓመት ሕፃን እያለ ነበር በአካባቢው ያሉ ሰዎች ይህንን ችሎታውን ያስተዋሉት፣ ያረጋገጡት። እሱም እስከ 7 ዓመቱ የሰዎችን መዳፍ ያነብ ነበር። 7 ዓመት ሲሞላው ግን አይ እኔ ሙዚቀኛ ነኝ፣ ከእንግዲህ መዝፈን እንጂ መዳፍ ማንበብ ይቅርብኝ ብሎ እስከ መጨረሻው እርግፍ አድርጎ ትቶታል። ቦብ ከልጅነቱ ጀምሮ ለኳስ ከፍተኛ ፍቅር ነበረው። የሙዚቃ ፍቅሩ አሸንፎት እንጂ የተዋጣለት professional እግር ኳስ ተጫዋች መሆን ይችል እንደነበረ ይነገርለታል። በሄደበት ኳስ አይለየውም። የፔሌና ማራዶናም አድናቂ ነበር። ለኳስ ካለው ከፍተኛ ፍቅር ታዋቂ ሙዚቀኛ ሆኖ እንኳን ዙሪያውን በስፖርት ቅርብ በሆኑ ሰዎች ነበረ። የጀማይካው international ተጫዋች አለን tour manager ም አድርጎት ነበር። ወደ መድረክ ከመውጣቱ በፊት ኳስ የመጫወት ልምድ ነበረው። በመንገድ ላይ ባገኘው ቦታና አጋጣሚ ስቱዲዮ ሳይቀር ኳስ ይጫወት ነበር። የነፃነት መገለጫ ነው ኳስ፣ የትም ተጉዘ በቀላሉ የምትጫወተው ስፖርት ነው ይላል ቦብ። በልጅነቱ እናቱ በጭንቅ የገዛችለትን ጫማ ያገኘውን ነገር እንደ ኳስ በመጫወት ያበላሽ እንደነበረ የህይወት ታሪኩን የሚዘግበው ፊልም ላይ ራሱ ይመሰክራል። ከእንግሊዛዊ አባቱ የተወለደው ቦብ የልጅነት ጊዜው አስቸጋሪ ጊዜያት ነበሩ። በወቅቱ ሀገሩ በእንግሊዝ ቅኝ ግዛት ስር በመሆኗ እንዲሁም ክልስ በመሆኑ White Boy የሚል ክብረ ነክ ቅጽል ስም ምክንያት ከተወለደበት ቀዬ ወደ ኪንግስተን ከተዘዋወረ በኋላ ተደባዳቢ ሆኖ ነበር። በልጅነት የነበረውን ኃይለኝነት ባህሪ ያዩ Tuff Gang የሚል ቅጥያ ስምም ሰጥተውት ነበር። በኋላም ጊዜ ያልሻራቸው ሙዚቆች የሰራበት ስቱዲዮ Tuff Gang ብሎ ሰይሞታል። ቦብ በ1960 ወደ ራስ ተፋሪያን እምነት ከመሳቡ በፊት የካቶሊክ እምነት ተከታይም ነበር። በ1963 ቦብ፣ ባኒ ዌለርስ፣ ፒተር ቶሽ በመሆን Teenager የሚል ባንድ መሰረቱ። ስማቸውንም ወደ The Wailers Rude Boys ከዛም The Wailing Wailer እየቀየሩ ከመጡ በኋላ መጨረሻ ላይ The Wailers የሚለውን የሚታወቁበትን ስያሜ ይዘዋል። በ1964 ነው Simmer Down የሚለውን የመጀመሪያ ሙዚቃቸው የተለቀቀው። Soul Rebel and Soul Revolution በ1970 እና በ1971 የወጣው አልበማቸው በታዋቂው ፕሮዲሰር ሊ ፔሪ produce የተደረገ ዓለም አቀፍ ተቀባይነት ያስገኘላቸው አልበም ነበር። በ1974 The Wailers ፈረሰ። እነ ፒተር ቶሽም የራሳቸውን ስራ ለመስራት ተገነጠሉ። The Wailers ባንድ ከፈረሰ በኋላ Bob Marley and The Wailers በማለት በመሰየም 11 አልበሞችን ለአድናቂዎቹ አበርክቷል። በ1978 የተባበሩት መንግስታት ድርጅት በኒውዮርክ ከተማ የሰላም ሜዳሊያ እውቅና አበርክቶለት ነበር። በዓለም ላይ ላሉ ለተጨቆኑ ህዝቦች ድምፅ በመሆኑ። ቦብ በ21 ዓመቱ ነበር ከሪታ ጋር በትዳር የተጣመረው። በመሃሉ ክፍተቶች ቢኖሩም እስከ መጨረሻው የህይወት ምዕራፉ ትዳራቸው ዘልቋል። ከታዋቂዋ በ1976 Miss World አሸናፊዋ ሲድኒ ብሬክስፒርስ፣ የዴሚየን ማርሊ እናት፣ እንዲሁም የካሪቢያን tennis table አሸናፊዋ አኔታ ጋር የፍቅር ግንኙነትም ነበረው። እንደሚታወቀው የቦብ ልጆች የአባታቸውን ፈለግ በመከተል የሙዚቃ ኢንዱስትሪው ላይ ከፍተኛ ስኬትን አስመዝግበዋል፣ እያስመዘገቡም ነው። ትልቁ ልጁ ዚጊ ማርሊ 8 ግራሚ ሲወስድ 14 ጊዜም ታጭቷል። በ1976 ሰባት ታጣቂ ሰዎች ድንገት በፈጸሙት ጥቃት ቦብ፣ ሚስቱና ማናጀሩ በጥይት ተመተው ነበር። ይህ ጥቃት የተፈጸመው ሊደረግ በነበረው በሀገሪቱ ምርጫ ምክንያት እዚህም እዛም ይከሰቱ በነበሩት ረብሻ ነውጦች ያዘነው ስለ ሰላም ሊሰብክ ባሰበው Smile Jamaica የሚለውን ኮንሰርቱን ሊያደርግ 2 ቀን ሲቀረው ነው። አንዳንድ መረጃዎች በዚህ ጥቃት የአሜሪካው ደህንነት መስሪያ ቤት እና በጊዜው የነበረው የተቃዋሚ ፓርቲ ድጋፋቸውን እንዲሰጣቸው ሲጠይቁት ቦብ የፖለቲካ ወገንተኝነቱን ባለማሳየቱ እናም ገለልተኛ አቋም በመያዙ የተከፉት፣ ዝምታውንም በጊዜው ለነበረው መንግስት ድጋፍ አድርገው ቆጥረው እንደተሳተፉበትና እጃቸው እንዳሉበት የሚጠቁም ነበር። ሌላው የሚያስገርመው ጥቃቱ ሊፈጸም አካባቢ የነ ቦብ ማርሌ ጠባቂ መሰወሩና ከታጣቂዎቹ መሃል አንዱ በተኩስ ልውውጥ መሃል ከመሞቱ በፊት ይህንን የፈጸሙት በሲአይኤ ጋር በነበረ ድርድር ግድያውን ከፈጸሙ የኮኬንና ጠመንጆች ይሰጣቸዋል ድለላ መሆኑን መናገሩ ነው የቦብ ማርሌ ማናጀር በወቅቱ ገልጾ ነበር። የሆነ ሆኖ ብቻ ደረቱና እጁን በጥይት የተመታው ቦብ ጉዳቱ አስከፊ ሳይሆን ተርፎ ጭራሽ ከጥቃቱ በኋላ 8000 ሰው በተገኘበት ከባንዱ The Wailers ጋር የሙዚቃ ድግሱን በመርሃ ግብሩ መሰረት ከ2 ቀን በኋላ Smile Jamaica የሙዚቃ ድግስ ለ45 ደቂቃ ያክል ያቀረበው ቦብ በጊዜው የነበረው ተቃዋሚ ፓርቲ መሪ እና ጠቅላይ ሚኒስትሩ የገዢው ፓርቲ መሪ መድረክ ላይ ጠርቶ አስታርቋል። ቦብ ወደ ሀገራችን ኢትዮጵያ በዘመነ ደርግ መጥቶ ሻሸመኔንም ጎብኝቶ ነበር። የሚወደውን ኳስ ሲጫወት በቀኝ እግሩ አውራ ጣት ላይ በደረሰው ጉዳት ማግስት በ1977 በአውራ ጣቱ ላይ የካንሰር ምልክት ተገኘበት። ይህም ለተወዳጁ ሙዚቀኛ ሞት ምክንያት መንስኤ ሆኗል። የቦብ ካንሰር ከቀን ወደ ቀን እየሰፋ ሙሉ ሰውነቱን ወረሰው። እንደ ፈረንጆች አቆጣጠር May 1981 ከዚህ ዓለም በሞት ተለየ። ቦብ ከሞት ከተለየ ከ41 ዓመት በኋላ ጀማይካ ብሔራዊ ጀግናዬ ነው ብላ ልትሰይመው መሆኑን በማስመልከት የሙዚቃ ገጻችን ከህይወት ምዕራፉ ጥቂት እንዲህ ገለጥን። Music Profile ከሙዚቃ ገጽ ሉልዳን ነበርኩ አብሬያችሁ የነበርኩት።